ባለጸጋ ነዳያን።
ትዝ አለኝ በላዬ ሰብ ሰምቼ ታምርሽን ድንግል እሰጣለሁ ለጠራ ስምሽን እመጸውታለሁ ለጠራ ስምሽን።
ልጆች ሆነን ወደ ሰፈራችን ለልመና ዘወትር የሚመጡ ነዳያን ነበሩ። ልመናቸው ከመደጋገሙና የሚለምኑበትን ሰፈር ከማወቃቸው የተነሳ በቀላሉ ቸል ሊባሉ የሚችሉ አልነበሩም። አንዳንድ መስጠት ያልፈለገ ሰው እንዳልሰማ ይሆናል። በሩን ይዘጋል። ውሻ ያለው ውሾቹን በመልቀቅ ጸረ ነዳያን ሥራ እንዲሰሩ ያደርጋል። ነዳያኑን ብር እሰጥሃለሁ፣ እስቲ የሀገርህን ዘፈን ዝፈንልኝ፣ ቀልድ ንገረኝ፣ ወዘተ የሚሉ ሌላም ሌላም ተገቢ ያልሆነ ቀልድ የሚቀልዱባቸውም ነበሩ። በልጅነት አእምሯችን ከማንረሳቸው ነገሮች አንዱ ታዲያ እገሌ እኮ የሚለምነው አውቆ ነው፣ ሰላይ እኮ ነው፣ ዋነኛ ጆሮ ጠቢ ነው፣ እረሱ አመል ሆኖበት ይለምናል እንጂ ምን የመሰለ ቪላ ቤትና ታክሲዎች አሉት። እረ እሷ መለመን ስለምትወድ ነው እንጂ ልጆቿ የሚነዱት መኪና ምን የመሳሰለ መሰለ የሚሉ የሹክሹክታ ወጎችን ነው። እንዲህ አይነቱን ወሬ ስንሰማ የልጅነት አይናችን ፈጦ የነዳያኑን መጎሳቆልና የመለመን ትዕግስት አላቸው ከተባለው የተደበቀ ሀብት ጋር ለማስታረቅ አቅቶን እንጨነቅ ነበር። ሁሌም ወደ ሰፈራችን ሲመላለሱ የምናውቃቸው ነዳያን ከአዲሱ የባለጠግነት መረጃ ወዲህ ፍንጭ ካገኘን በሚል ተስፋ እንደ አዲስ አፍጥጠን ለማየት ስንሞክር አስታውሳለሁ። ይሄ የልጅነት ገጠመኝ አሁንም አልቆመም። መንገድ ዳር ወድቀው ሲለምኑ ያየናቸው አረጋዊ ድንገት ከኪሳቸው ሞባይል አውጥተው ሲያነጋግሩ፣ መንገድ ላይ ቆሎ ደፍቶ እያለቀሰ የሚቆም ሕፃን፣ የመንገድ ዳር መብራት ስር ቁጭ ብላ እያጠናች ሚዛን ተመዘኑ የምትል አንጀት የምትበላ ሕፃን፣ የሥነ ጽሑፍ ደረጃቸው እጅግ የወረዱ ግጥሞችን የያዘ መጽሐፍ ይዘው እየሸጡ ጀማሪ ደራሲያንን አበረታቱ የሚሉ ወጣቶች፣ ወደ ክፍለ ሀገር ለመሄድ 10 ብር ጎደለኝ ብለው 10 ዓመት ሙሉ የሚለምኑ ነዳያንን የመሳሰሉትን ባየው ቁጥር የልጅነት ገጠመኝ ትዝ ይለኛል። ምጽዋት መስጠት ተአምር ከመስራት ይበልጣል። በክርስቶስ ስም ሙት ከማስነሳት ይልቅ በክርስቶስ ስም የተራበ ማብላት ይበልጣል። ተአምር ስትሰራ አንተ የፈጣሪ ተበዳሪ ትሆናለህ። ምጽዋትን ስትሰጥ ግን አንተ ለፈጣሪ እያበደርክ ነው የሚለው ቅዱስ ዮሐንስ አፈወርቅና ሌሎች አባቶች የጻፉትን ሳነብ ደግሞ በነዳያን ላይ የምናደርገውን የምርመራ ጋዜጠኛ ሥራ ምን ያህል ከምጽዋት ጽንሰ ሐሳብ ጋር እንደሚጋጭ ለመረዳት አስችሎኛል። ይሄ ሁሉ ማስመሰል፣ ይሄ ሁሉ ድራማ፣ ይሄ ሁሉ ሰው ለማራራት የሚደረግ ስቃይ ከችግር እንጂ ከምንም አይመነጭም። የምጽዋት ትርጉምም የተቸገረው ሰው ላይ መፈላሰፍ ሳይሆን ማር ይስሐቅ የተባለው አባት እንደተናገረው ያለ መለያየት፣ ያለ ምርምር የቸርነት ሥራ መስራት ነው። ላለመመጽወት ብዙ ምክንያት እናቀርባለን። እንደ ሀገር እስከ መለመን በደረሰች ምስኪን አገርና የድሃ ማህበረሰብ መካከል ቁጭ ብለን መመጽወት የልመናን ባህል ማስፋፋት ይሆናል እንላለን። በየጎዳናው የምናያቸው ሕፃናት ይህን ገንዘብና ማስቲሽ መሳብ ስለለመዱ መስጠት አያስፈልግም እንላለን። አንድ ልጅ ይሰጥህና አሳድግ ብንባል ወይም ለማሳደጊያ ተቋማት ራስን ለማስቻያ ፕሮጀክት አስተዋጽኦ አድርጉ ስንባል ግን የለንም፣ ኑሮው ከባድ ነው። ሌላው ማስተባበያ ነው።
ባህታዊው ቴዎፋን እንዲህ ብሏል። ሰዎች ድሆችን ላለመርዳት ልባቸው ስለደነደነ ብዙ ምክንያቶችን ያቀርባሉ። አንዳንዶች ኑሮው ከባድ ነው ይላሉ። ልብ በሉ፣ ራሳቸውን ማስተዳደር ለቻሉ ሰዎች ኑሮ ከባድ ከሆነ ለድሆች ኑሮው ምን ያህል ይከብዳቸው ይሆን? ይህ ሰበብ እንዲያውም የበለጠ በልግስና ለመርዳት ምክንያት መሆን ነበረበት። የሚመጸውት ሰው በፍጹም ቸርነት መመጽወት አለበት እንጂ በሚለምነው ሰው ላይ ግምገማ ማካሄድ የለበትም። ወዳጄ፣ የሚለምንህ ሰው በንዝነዛ ፋታ አሳጥቶህ ይሆናል። እንግዲህ እሱንም ረሃብ እንዲህ ፋታ አሳጥቶት ነው። አነጋገሩ ለዛ የለው ይሆናል። ለዛ ያሳጣው ድህነት ነው። የሚነግርህ ታሪክ አሳማኝ ላይሆን ይችላል። ምንም ቢልህ መቸገሩ ግን እውነት ነው። ይህን ሁሉ ርቀት ሄዶ አንተን ለማሳመን የሚጣጣረው፣ አጠያየቁን የሚለዋውጠው ስለጨከንክበት ነው እንጂ መቸገሩ እውነት ነው። ፈጣሪ ይህንን ድሃ ከፊትህ ያቆመው እንድትረዳው ነው እንጂ የልመና ተሰጥኦ ውድድር ዳኛ እንድትሆንለት አይደለም። ይህን ርዕሰ ጉዳይ ያስታወሰኝ አሁን ያለንበት የድንግል ማርያም የተወደደ ልጇ ስደት የሚታሰብበት ወቅት ስለሆነ ነው። ምጽዋት በፍጹም ቸርነት መደረግ እንዳለበት ካልተረዳንና የሚለምነውን ሰው የፊት ገጽታ እያየን ይሄ ቸግሮት ነው፣ ይሄ ግን ጠግቦ ነው የምንል ከሆንን ከተወደደ ልጇ ጋር ወደ ግብጽ የተሰደደችውን ድንግል ብናገኛትም በስደቷ ወቅት በክፋት እንደጨከኑባት ሰዎች የዕድሜዋን ልጅነት የገጽታዋን ውበት አይተን መጨከናችን አይቀርም ነበር። ድንግል ማርያም በስደቷ ወቅት በደረሰባት ረሃብና ጥም ልመና መውጣቷን ኦርቶዶክሳውያን ሊቃውንት በብዙ ተመስጦ አስተውለው ጽፈውታል። እርሱን ራሱን ችሎ በሌላ ጽሑፍ መመለስ የሚፈልግ ነው። ድንግል ማርያም ለልመና መውጣቷን አይተው በውጫዊ ገጽታዋ የጨከኑባት እንደነበሩ ሁሉ እኛም ክርስቲያኖች ልመና መውጣቷን ስናስብ መደነቃችን አይቀርም። በ1918 ዓመተ ምህረት ብላቴን ጌታ ኅሩይ ወልደ ሥላሴ ባሳተሙት መጽሐፈ ቅኔ ላይ የተመዘገበው ጥንታዊ ቅኔም ይህን ትዝብት ያጋራናል። ማርያም ዘይትፈርህ ሐሜት ፍርፍራተ ህብስት ሰአለት በፍና እንዘ ትጸውር ህብስት ይላሉ መላከ ፀሐይ ቴዎድሮስ። ሐሜትን የማትፈራ ማርያም እንጀራን ተሸክማ በመንገድ ላይ የእንጀራን ፍርፋሪ ለመነች ማለት ነው። በእውነትም ድንግል ማርያም ሰው ምን ይለኛል ሳትል በመንገድ እንጀራን የለመነች በእቅፏ እንጀራ ይዛ ነበር። የያዘችው እንጀራ ደግሞ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምንም ከቶ አይጠማም ያለው የዘላለም ሕይወት ምግብ መድኃኔ ዓለም ነበር። የሕይወትን ውሃ አቅፋ የተጠማችውን፣ የሰራዊት አምላክን ታቅፋ ከሄሮድስ ሰራዊት የሸሸችውን ድንግልን በመደነቅ እናስባታለን። በፍጹም ቸርነት ለተቸገረ መመጽወት ከቻልን ሳናውቀው ለአምላክ እናትና ለልጇ ለመድኃኔ ዓለም በጎ የማድረግ ዕድል እናገኛለን። ስለሚለምነን ሰው ማንነት ስንመረምር ከተገኘን ደግሞ ይህን ዕድል እናጣለን። ማንንም በፍጹም ቸርነት ብንረዳ፣ ማንንም በፍጹም ቸርነት በቤታችን ብንቀበል ሳናውቀው እንደ አብርሃም በቤታችን ፈጣሪን የማስተናገድ፣ እንደ አባ ቢሾይ የጌታን እግር የማጠብ፣ እንደ ብዙዎች የእግዚአብሔር መላእክት እንግዳ አድርገን ለመቀበል እንበቃለን። ድንግል ማርያም ጌታችንን በወለደችበት ሌሊት የሆነውን አስታውሱ።
ጌታን በወለደች ጊዜ በእንግዶች መቀበያ ስፍራ አስጠጉኝ ያለቻቸው ሰዎች ቦታ የለንም ብለው መልሰዋት ነበር። እነርሱ ቦታ የለንም ያሉት ለአንዲት የ16 ዓመት ወጣት ብቻ መስሏቸው ነበር። ሳያውቁት ለእርሷ ቦታ የለንም በማለታቸው ለፈጣሪ ቦታ የለንም አሉ። ለእርሷ ቦታ የሌለው ሰው መቼም ለጌታ ቦታ ሊኖረው አይችልም። ታላቅ ክብር አመለጣቸው። እርሷን ተቀብለዋት ቢሆን ጌታ በቤታቸው በተወለደ ነበር። መላእክት በቤታቸው በዘመሩ፣ እረኞች ስግደትን፣ ሰብአ ሰገል መብአን በቤታቸው ባቀረቡ ነበር። ዛሬ ድረስ በዓለም ያለን ክርስቲያኖች ቤታቸው ድረስ እየሄድን እንሳለምና እግሮቹ በቆሙበት ስፍራ እንሰግድ ነበር። ለእርሷ ቦታ የለኝም ማለት የሚያሳጣው ነገር ብዙ ነው። ወስብሐት ለእግዚአብሔር።
ተአምሪሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ጸሎታ ወበረከታ የሃሎ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ትዝ አለኝ በላይ ሰብ ሰምቼ ታምርሽን ድንግል እሰጣለሁ ለጠራ ስምሽን እመጸውታለሁ ለጠራ ስምሽን። ከሰው ተገለለ ብዙ ነፍሳት ፍቶ በምልጃሽ ተማረ ጥሪኝ ውሃ ሰጥቶ። ስምሽ ጉልበት አለው ጨካኙን ያራራል። ስለም አምላክ ብሎ ድሃው ጠግቦ ያድራል። ስለም አምላክ ብሎ ድሃው ጠግቦ ያድራል። ትዝ አለኝ በላዬ ሰብ ሰምቼ ታምርሽን ድንግል እሰጣለሁ ለጠራ ስምሽን እመጸውታለሁ ለጠራ ስምሽን። ለሲኦል የታጨች ነፍሱ ለፍርድ ቆማ በላይ ሰብዳነ አንቺ ሆንሽው ግርማ። ይህን ያላወቁ ክብርሽን የናቁ ይስገዱ ለስምሽ ከእግርሽ ስር ይውደቁ። ይስገዱ ለስምሽ ከእግርሽ ስር ይውደቁ። ትዝ አለኝ በላይ ሰብ ሰምቼ ታምርሽን ድንግል እሰጣለሁ ለጠራ ስምሽን እመጸውታለሁ ለጠራ ስምሽን። የንጉሥ ከተማ አምላክ የኖረብሽ ነፍሴ ትጠግባለች ማርያም ማርያም ስልሽ። ስምሽ አያሳፍር አንገት አያስደፋ አንቺን ለሸለመኝ አምላክ ክብሩ ይስፋ። አንቺን የሸለመኝ አምላክ ክብሩ ይስፋ። ትዝ አለኝ በላይ ሰብ ሰምቼ ታምርሽን ድንግል እሰጣለው ለጠራ ስምሽን እመጸውታለው ለጠራ ስምሽን። አልጠራጠርም ምልጃሽ ረዳኛል፣ ላቀረቀርኩበት ቀና ያደርገኛል። አምላክን ያቀፉ ብሩካን እጆችሽ እኔን የሚዳብሱኝ ቆሜያለሁ ከደጅሽ፣ እኔን የሚዳብሱኝ ቆሜያለሁ ከደጅሽ። ትዝ አለኝ በላይ ሰብ ሰምቼ ታምርሽን ድንግል እሰጣለው ለጠራ ስምሽን እመጸውታለው ለጠራ ስምሽን። ስለማምላክ ስለ ወላዲት አምላክ ስለ አዛኝቷ